ከ360 ሺህ በላይ subscribe ያለው የ YouTube channel በርካሽ የሚሸጥ አለ። መግዛት የምትፈልጉ እንግዲህ አድራሻውን ከመነሻ ስንት ነው፣ በጨረታ ነው የሚለውን ነግራችኋለሁ ቤተሰብ። እንዲሁም ደግሞ ረዱና እዮባ አሉ። ረዱና እዮባ ጋር ምን አዲስ ነገር አለ አብረን የምናየው ይሆናል። ሰላም ጤና ይስጥልኝ ወደ የተከበራችሁ የአስኒያትሮን ስቱዲዮ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ ደስ በሚል ስራ ነው የመጣሁት። ከነ ሩታ ከነ አብርሽ ወጣ ብለናል ማለት ነው። እንደሚታወቀው ኢትዮ ሳባ ጥበብ ሁላችሁም ታውቋታላችሁ። በኩዌት ላይ ረጅም ጊዜ YouTube ስትሰራ እንዲሁም ሁላችንም ስታነቃቃን ለብዙዎችም ደግሞ ድምፅ የሆነች ውድ እህታችን ናት። የሁላችንም አርአያ ናት። ኢትዮጵያ ላይ ገብታ ደግሞ በሰፊው ስራ ላይ የምትሰማራ ተሰማርታ ያለች፣ ብዙ ሰራተኞችን በውስጧ ያካተተች፣ እንዲሁም ደግሞ ወንድምና እህቶቿንም ስራ የፈጠረች፣ የእውነት ሽልማት የሚገባት ጀግናና እንቁ ኢትዮጵያዊ እህታችን ኢትዮ ሳባ ነች ማለት ነው። የኢትዮ ሳባ የ YouTube channel ታውቃላችሁ ከ360 ሺህ በላይ subscribe ያለው ነው። እንግዲህ እሷም ከኔትወርኩ አንጻር እንዲሁም ደግሞ ከስራው አንጻር YouTube ላይ መስራት አልቻለችም ማለት ነው። እና በተለይ በተለይ ባህር ዳር ላይ ያው ታውቃላችሁ ብዙ ጊዜ ኔትወርክ የለም ወይ የኔትወርክ ያለበት ቦታ ሄደው ካልሆነ አስቸጋሪ ነው። እንደው በዚህ አጋጣሚ ኔትወርክ ከመዝጋት ምን ትርፍ ይገኛል? እውነት ኪሳራ እንጂ ኢንተርኔት በዚህ ራሱ የሚገኘው ገቢ ለመንግስት ኪሳራ ነው የሚሆነው። እና please እንደው አንድ አመት እንግዲህ ከአንድ አመት በላይ ሊሆን ነው ኔትወርክ ወደዛ አካባቢ ከተዘጋ ማለት ነው። ስለዚህ እንዲከፈት እባካችሁ በአዲሱ አመት እንኳን ኔትወርክ አግኝተው ከወዳጅ ዘመዶቻቸው ጋር እንደልባቸው እንዲገኙልን ስንል ድምጻችንን እናሰማለን። እና ኢትዮ ሳባ ጥበብ እንግዲህ እንደሚታወቀው በጣም በጣም የሚገርም የሚገራርም የእጅ ፈትል የሆኑ እንዲሁም ደግሞ በምትፈልጉት አይነት የአበሻ ልብሶችን በተለያየ አይነት የፈለጋችሁትን አይነት የቡና ልብስ ሆነ የመጋረጃዎች እንዲሁም ደግሞ የአልጋ ልብሶችም ለቤት፣ ለሰርግ፣ ለተለያዩ ፕሮግራሞች በምትገርም፣ እኔ እንጃ በእውነት ነው የምነግራችሁ ጥራቱ እንዴት አንዳንድ ጊዜ ዋጋ ከፍላችሁ ራሱ የምትፈልጉትን አይነት ልብስ የማታገኙበት ጊዜ አለ። በተለይ በዚህ በአረቡ ዓለም ላይ የሚሸጡ ልብሶችን ከስንት አንድ ካልሆነ ጥራት ያላቸው ልብሶችን አታገኙም። እሱ ብቻ አይደለም፣ እዚህ ኮናችሁ ከኢትዮጵያ የምታስመጡት ራሱ እውነት ለመናገር የተለበሰ ልብስ እኔ ያጋጥሞኝ ያውቃል። በጣም የተናደድኩበት ነገር እና ሀበሻ ልብስ በጣም ነው የምወደው። የፈለገ ሺህ ነገር ቢወጣበት ለሀገር ልብስ እኮራበታለሁ። በሀገራችን ልብስ በአሁን ሰዓት እግዚአብሔር ይመስገን ሁሉም ኢትዮጵያዊ ተመልሶ በሀገር ባህል ልብሱ የሚዋብ ኢትዮጵያዊ በዝቷል እና እግዚአብሔር ይመስገን እኛ ብቻ አይደለንም፣ ሌላው ዓለም ራሱ ልብሳችንን እያዩ ይደሰታሉ፣ የሚገዙም ነጫጮች አሉ ማለት ነው። እና የሀበሻ ልብሶችን እንደዚህ እያሳመራችሁ እየሰራችሁ የምታሳምሩን የእጅ ባለሙያዎች እጃችሁ ይባረክ እንላለን። እንዲሁም ደግሞ ኢትዮ ሳባ تسلم إيدك يا حبيبتي በጣም ጎበዝ ልጅ ናት። በነገራችን ላይ በእውነት እኔ ስለሷ አውርቼ አልጠግብም። የሚገራርሙ የተለያዩ እንደዚህ ጥለታቸው የከበደ ምንም ብቻ አይደለም፣ በቃ ብዙ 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 ጥበብ በራሷ እጅ የምትሰራቸው ናት። ባለሙያም ናት። እህት ወንድሞቿንም እንደዛው ዘመዶቿን ሰብስባ ስራ ፈጥራ የምትሰራ ልጅ ናት። እና የሚገርማችሁ ነገር ዋጋ የፈለገ ያክል ብትከፍሉ ግን የምታገኙት እቃ ጥራት ያለው እቃ ነው። የተለያዩ እቃዎችን ወደ ውጭ ትልካለች ማለት ነው። ስለዚህ ዩቱቧን እንግዲህ ለመሸጥ ለምን እንዳሰበች አላቅም። ምናልባት ከኔትወርኩ አንጻር ይመስለኛል። ነገር ግን እኔ መነሻ 100,000 ብላለች። በነገራችን ላይ ጥሩ ስራና ጥሩ እይታ ካገኘ በአንድ ወር ራሱ ከ100,000 ብር በላይ ማግኘት ይቻላል YouTube ላይ ይመስለኛል። ትልልቅ ዩቱበሮች ሲናገሩ እንደምሰማው ማለት ነው። እና ሳብዬ እኔ ባትሸጩ መክርሻለሁ። ምናልባትም TikTok ላይ ያው ስራውን ስለምታስተዋውቅበት እሱ ስላለኝ ብለሽ ከሆነ አላቅም፣ ግን YouTube መሸጥ በአሁን ሰዓት ትንሽ የሚከብድ ይመስለኛል። ምናልባት በስራሽ ስላለሽ ስራ ስለምትሰሪበት ያው customer ኦችን እንደገና ለማፍራት ትችያለሽ። ግን ደግሞ እነዛን customer ኦችን ለማግኘት ላንቺ የሚከብድ ይሆናል ብዬ አስባለሁ። ኢትዮ ሳባ እንግዲህ ፋሽን የሞዴል እንትንም ታቀርባለች፣ በተለያዩ ፕሮግራሞች ላይ ታቀርባለች ስራዎቿን የተለያዩ ልጆችን አልብሳ ማለት ነውና በጣም በጣም ተወዳጅ ተወዳጅና እንዲሁም ደግሞ አንደኛ ደረጃን ይዛ የምትሄድ ናት ብዬ አስባለሁ። ኢትዮጵያ ላይ ታያላችሁ ደግሞ ሲጀመርም በፊትም እዚህ ኩዌት የሆነ ራሱ ትናገር ነበር።
ለማንኛውም YouTube channel መግዛት የምትፈልጉ እንግዲህ ኢትዮ ሳባ 360 ሺህ YouTuber ያለው እንዲሁም ደግሞ YouTube እውቅና የሰጠው ማለት ነው አለ። ስለዚህ መግዛት ትችላላችሁ። ትሸጣለች። ስልክ ቁጥሯ እዛው ላይ ያለ ታገኙታላችሁ ማለት ነው። ቤተሰቦቼ ወደ ሩታና ዮባ ስመጥላችሁ ሩታ ረዱ ማለት ነው፣ ይቅር በሉኝ። ረዱ እንግዲህ በባለፈው እነ ዮባ ዱባይ ላይ መጥተው ወይኔ እያሉ ነበረ። No come to Dubai ብለው ነበር ከሙቀቱ የተነሳ። ግን ደስ የሚል ጊዜ አሳልፈው ወደ ሀገራቸው በሰላም ተመልሰዋል። አየባ ለረዱ በጣም በርካታ ስጦታዎችን ይዞላት ሄዶ ነበር። በተለይ ቸኮሌት ያው በጣም እንደምትወድ እሱን ብቻ ነበር የጠየቀችው ማለት ነው። እና እኔ በጣም ነው የገረመኝ ልብስ ምርጫው፣ ቀሚስ ልበሽ ረዱዬ ያምርብሻ ምናምን ያላችኋት አላችሁ። የመረጠላት ቀሚስ ግን ለምንድን ነው? በቃ ሁሌ በሱሪ ስለሚያት ዛሬ እንደው ሰውነትሽን ማየት እፈልጋለሁ ብሎ ያለ ይመስላልና የመረጥክላት ቀሚስ ገርሞኝ ነው ማለት ነው። ግን ሻንጣው፣ ቦርሳዎች የገዛላት ቦርሳ እሷ ብቻ ናት ምርጥ ለኔ። ሌላው እንደው ዝም ብሎ ነው። እየዋ ምን ሆነክ ነው ዱባይ ላይ እንዲህ ቆንጆ ቆንጆ ልብስ ሞልቷል። ለማንኛውም ግን ስጦታ መጥቶላታል። በጣም ደስ